ስንቄ ኑርልኛ ድብቅ ስንቄ እስካለሁም ድረስ።
በቃ እሱም ማወቅ የሚፈልገውን ነገር እስኪያውቅ ድረስ እባክሽን በቃ ቢያንስ ዲኤንኤውን እንትን እንዲያስመረምር ልጁን ማግኘት አለበት። ሩታ ተረጅኝ፣ በእናትሽ እባክሽን ተረጅኝ እና ቤቱን አሳየኝ። ከአንቺ ሌላ ማንንም መጠየቅ አልችልም።
እሺ ያው ልተባበርሽ፣ አንደኛ ልጄ አባት ያስፈልገዋል ካልሽ ልተባበርሽ፣ ሁለተኛ ነገር ደግሞ እሱም ማወቅ አለበት ካልሽ እንዲሁም የአንቺንም ታማኒነት በደንብ እንድናየው audience ም at least I think ማየት ይፈልጋል። ስለዚህ እኔ ደስተኛ ባልሆንም ግን ልተባበርሽ፣ ቤቱን አሳይሻለሁኝ። ግን እንትን አለ ምን አልገባም።
እሺ አመሰግናለሁ።
እሺ መሄድ እንችላለን።
አይ
ሰላም
ደህና፣ እንዴት ነሽ? አብርሃም አለ?
አለ። ምን ፈልገሽ?
አብርሃምን ፈልጌ።
ምንድን ነው ቤት ድረስ ደግሞ መጥተሽ በጠብሽ ነው? ምን ቀረሽ?
አብርሃምን ፈልጌ ነው አልኩህ። አብርሃምን ፈልጌ
ነው። ምንድን ነው የቀረሽ? ምን ልትሰሪ መጣሽ ድረስ?
አንተ ምን አገባህ? አብርሃምን ፈልጌ ነው አልኩህ አይደል እንዴ?
እኮ አሁን የመጣሽበትን ዓላማ አትነግሪኝም?
ወይኔ ለአንተ የመናገር ግዴታ የለብኝም። አብርሃምን ፈልጌ ነው አልኩህ እኮ።
እኮ ተረጋጊ። አብርሽ።
ያለው ያንተን ቤት ማግኘት ያቅተኛል። አሁን ወደ ውስጥ ገብቼ ላውራ፣ ወደ ውስጥ ገብተን እናውራ።
ስለምንድን ነው የምታወሪው?
እሱን ስንገባ እነግርሃለሁ። ያዘው ያዘው። እኔ እኮ 3 ዓመት ነው ያሳደግኩት አይደለ?
ስለዚህ 10 ዓመት አታሳድግም። የራስሽን ልጅ እኮ ነው ያሳደግሽው።
እንዴ ምን ማለት ነው? ሄደህ አባትህ ያው እሱ ነው አባትህ ጋር ሂድ። ልጁን እንትን አታንገላቱት። እንትን ብትል ከሆነ በስነ ስርዓት እንትን በለው። ምንም አያስቸግርም ልጁ። ከፈለክ ደግሞ ደውልና ጠይቀኝ። ምንድን ነው የምታብደው? አባቱ ነው ልጅህ ነው፣ አሳድግ በቃ።
ብዙ ነገር እኮ ነው ያለው።
ምንም
ለዚህም ነገር እኮ መዘጋጀት ሞግዚትም ለመቅጠር እኮ መዘጋጀት አለበት።
ከእሱ ጋር ይሁን ምን ችግር አለው?
እኮ መዘጋጀት አለበት። ማሰብ
ይዘጋጅ። ይሄ ምንም የሚያዘጋጅ ነገር አለ። በአንድ ቀን መጨረስ የሚቻል ነገር ነው።
ያስብበትና ከራሱ ጋር ተነጋግሮ በቃ ይቀበልሻል።
አልፈልግም። እኔ ዛሬ እንዲቀበለኝ ነው የምፈልገው። ማስመርመር ካለበትም መሄድ ካለበትም የፈለገው ድረስ ይሄድ ዛሬ በቃ።
እናቶች ጋር ትመደባለች መሬት ከእኛ እናቶች ጋር።
ኧረ እቺ የልጁ እናትማ በህይወት እውነትሽን ነው ዙዙዬ፣ በህይወት ያለች አይመስለኝም። እንዲሁ ከሜዳ መሰለኝ ያገኘች ልጁ። እናቱማ ሞታለች። የልጁ እናት በህይወት የለችም።
በቃ ተመልካች ነቅቶባችኋል። ድራማ
እኔ እኮ ግራ የገባኝ ነገር
የምሬን ነው የምላችሁ። ይቅርታ አድርጉልኝና እንደነ ሩታ ጋር አብርሃም ጋር ተመልካች እንደረከሰ ለካ አላወቅንም። እግዚአብሔርን እንዲህ ስላችሁ ብዙዎቻችሁ ልትቀየሙን ትችላላችሁ።
ለምንድን ነው የሚቀየሙት? ማነው የሚቀየሙት? በአሁኑ ሰዓት መቀየም
የእግዚአብሔርን ለተመልካች respect ያሌላቸው፣ ተመልካቻቸው እንዲጠላቸው፣ ራሳቸው እንዲጠሉ፣ ተመልካቻቸው
በቀደም ምርያ አሁን ለምሳሌ ዲኤንኤ ተቀየረ ብለው የመጡት እኮ comment ላይ ዲኤንኤ ይቀየርብሃል አብርሃም ራስን ጠብቅ ስለተባለ በጣም እንደ ዲኤንኤ የተደረገው እኔ እኮ ብያለሁ። በቃ መሬት የተመረመረበት ሲመረመር ደም ሲሰጡም አሳዩ። አሁን እንደግማለን በሕግ አምላክ አሳዩ።
አይደለም ይኸውልሽ፣ እኔ አላየሁም ቪዲዮ። በእርግጥ ግን ቲክቶክ ላይ ዜድ የምትባለው ልጅ አምጥታ ማለት ነው። ባለፈው ያስመረመሩት ቦታ ሌላ ሐኪም ቤት ነው፣ ሄዶ ደግሞ የተቀበሉ ደግሞ ሌላ ቦታ ነው። ሁለቱ የተለያየ ቦታ ነው።
አንቺ ምን ሆነሻል? ይሄ ቤትማ ፈረደበት። የሆነ በር አለ፣ የሆነ በር አለ።
አመጥተውታል። ቲክቶክ ላይ
የፈረደበት አሰን ሰርቷል፣ ብሩኬ ሰርቷል፣ ኤፍሬም ሰርቷል፣ ቦርጫሙ ሰርቷል፣ አብርሃም ሰርቷል። ሩታ አሁን የዘመዴ ቤት ነው ያለችው። እኔ ግን ግራ ግብት ያለኝ ነገር ጥያቄ አለኝ። እኔ ግን ግራ ግብት ያለኝ ነገር አለ። የሩታ ዘመን ነን ተብዬዎች አለ አይደላችሁም፣ እናውቃለን። ግን ሩታ ችግር ላይ ስትሆን አንድ የምትመጡ ወንድም አንተማ ወንድም አይደለም አንተ የሩታ ወይ ወይ መልክ አያምር ወይ ጥርስን እንኳን አሳፋ። ይሄ ጥርስ ይሳፈር በህግ አምላክ።
እኔ እንጃ ማለት ነው። እኔ ማለት ነው እኔ እንጃ።
እንዴ ምረት ምረት ማለት ነው።
ስድብ
አሁን ለታ በተለቀቀው ቪዲዮ ላይ
የቱ?
አሁን ለታ በተለቀቀው ቪዲዮ ላይ እያወራሁኝ እያለ አንዷ የሩታ ደጋፊ ነኝ ተብዬዋ ማለት ነው። ክርስቶስን እንዲህ እያልኩኝ ነበረ። ምንም ሌላ ስድብ እንኳን ምናምን እንኳን ብቀለቅል ደስ ባለኝ ማለት ነው። ከዛ እንዲህ ነው ያልኩት፣ ምን አለበት እንደዚህ አንገቱን ደፍቶ ከሚያለቅስ እሱ ልጅ የለኝም እያለ እየማለ እሷ እና እሱ ከተገናኙበት ቀን ጀምራ አንድ ላይ ከዛን ጊዜ መተማመን እያወቀች ከኋላ የመጣው ደግሞ ልጅ አለኝ ብሎ በሚመጣ ለምን ታምናለች? ለምን እንዲህ ታረጋለች? የምንወዳትን ያህል እንድንጠላት አታርግ ምናምን ባልኩ ማለት ነው። አንዷ ትሄድና ሩታ ወርቄ ሩታን እየሰደበች ነው፣ ስሚ ጌታ ማለት ሩታን እየሰደበች ነው ትላለች። ከዛ አንዷ ደግሞ አንድ ኦሮሞ ገመዳፍ መጣችና ገባችና ምን ትለኛለች? ወርቅ ያለችኝ አቴ አንቺ ሩታን እየሰደብሽ ነው አሉ አለችኝ። አልኳት፣ አሉ ያለሽን ሰው አምጪ ያልኩት እንደዚህ እንደዚህ ነው። ዛሬ አብርሃም ሲያለቅስ በጣም ነው ያስለቀሰኝ። ለምን እንዲህ ታረጋለች? ስራ ብያለሁ። ከዚህ በላይ ምን ላድርግ?
ዘንድሮም ለቅሶ አለ
ነው ያለቀሰው ብዬ ስላት ማለት ነው። እግዚአብሔርን ይኸውልሽ አፏ አይገባኝ ኦሮሞም ሆና አፏ ምንም አልገባኝ አለ። መጨረሻ ላይ ተጣልተን ማለት ነው። እግዚአብሔርን ተጣላን። በቃ የመጨረሻ ጥል ፎቶ እስከሚዘቀዘቅ ከፈለግሽ እኔ ወርቄ
ሰምተናል። መሲ የምትባል ነች። እሷ ልጅ
የማርያም ቆይ ዜዶ አልኩ ወርቄ፣ ይኸውልሽ ይሄ ነገር ማለት ነው ይሄ ነገር እውነት ቢሆን ራሱ real ራሱ ቢሆን ራሱ ማለት ነው እንደ እውነት ነው ብለን እንሳለው።
እሰይ እንኳን ምረት ይቅርታ አድርጉልኝና ማለት ነው ይቅርታ አድርጉልኝና አይደለም አንድ ልጅ ቀርቶ ማለት ነው ሁለት ልጅ ቢኖረው ደስ ይለኛል። በቃ የበፊቱ life በፊቱ ነው አለቀ።
እስቲ ወርቅዬ ቆይ ምረት
ይኸውላችሁ ይሄ ነገር አሁን የምናየው ድራማ ማለት ነው real እንኳን ልጅ ቢኖረው ራሱ ችግር የለውም፣ ችግር የለውም። ሲጀመር ይሄ የዋለ እውነት በእውነተኛ ራሱ ብናየው ራሱ ማለት ነው። ለምን ይሄ ስንት አመት ነው ከፍቅር ጋር ራሱ 5 አመት ነው አይደል ቆይ የተባለው እንደው እሱም ሁለገብ ነው።
እሷ ጋር
እሱም
ነፂም 5 አመት።
ልጁ ኧረ ምነው እድሜ በቂጥ ነው እንዴ? ዝም ብሎ ነው እንዴ እንደዚህ ሆነው? አስቡት እስኪ ከሁለቱ ጋር 10 አመት ከቆየ
እዚህ ጋር 3 አመት ልጅ አለው። 3 አመት ልጅ አለው አለች።
እኔ የምለው ቤተሰቦቹ እነሱ ፍቅረኛ ነው እንዲያሳደጉት እያሳደጉ
እዚህ ጋር 3 አመት ነው። 3 አመት ሙሉ ቻልኳለች። 5 አመት፣ 3 አመት፣ 13 አመት፣ አሁን 23 አመቱ ነው። በ10 አመቱ ነው የጀመረው አብርሃም ታደሰ አበስ።
ስለዚህ እናንተ ምንድነው ሴቶቹ ይመስለኛል ከቤተሰቦቹ ሲረከቡ 10 አመታቸው ነው። ፍቅር ጋር ከፍቅር ጋር 5 አመት፣ ከዛ ከፍቅር ነጻነት፣ ከነጻነት ፍቅር ጋር ሄደ። ፍቅር 10 አመት ላ ፍቅር 5 አመት አሳደገችው፣ ነጻነት 5 አመት አሳደገችው።
እቺ 3 አመት፣ 3 አመት።
ሶስት ኧረ ወይኔ እንደዚህ መጫወቻ ትሆኑ። እንደናንተ የወረደ አላየሁም እኔ በዚህ እንትን ላይ ማለት ነው። እናንተ ክብር አትወዱም። እመቤቴን ክብር
ጠዋት ያወራ ነው። ጠዋት ያወራ ነው። ጠዋት አውርቶ ያ አሁን ተያዘ።
ፖሊስ ጣቢያ ተያዘ። ኧረ ወይኔ።
ድምፁ ብርግር እንደው መጥቻ እንዳፖስት ያልኩ።